ሰላም የኢትዮጵያ ዛሬ ቻናል ተመልካቾቻችን፣ እንዴት ናችሁ? ሰላም ናችሁ? ሁሌም እውነት እውነቱንና አዳዲስና ትኩስ መረጃዎችን ይዘንላችሁ የምንቀርበው እኛ ኢትዮጵያ ዛሬ እንዴት ዋለች ብለን የምንጠይቀው የዚህ ዩቲዩብ አቅራቢዎች ነን። ሰላምታችን በያላችሁበት ይድረሳችሁ። የዛሬው ቪዲዮአችን ሰሞኑን አነጋጋሪ ወደ ሆነው ወደ ሃጫሉ ጉዳይ እንሄዳለን። ሃጫሉ በኦሮምኛ ሙዚቃ በጣም ታዋቂ የሆነ አርቲስት ነው። በተለይ ደግሞ በኦሮሞ ብሔረሰብ ተወላጆች ዘንድ እጅግ ተወዳጅና የእሱ ሙዚቃ ማቀንቀን በመድረክ ላይ ሲናገራቸው ሲዘፍናቸው ስሜታዊ የሚሆኑ ኢትዮጵያውያንን መስማት ማየት እንግዲህ አዲስ አይደለም። ታዲያ ሰሞኑን በአዲስ አበባ ጎዳና አጋጠመው ተብሎ በተለያዩ ማህበራዊ ሚዲያዎች እየተሰራጩ ያሉ ቪዲዮዎችን አይተናል። በዚህ ቪዲዮዎች ላይ ታዲያ እውነትም የሆኑ እውነትም ያልሆኑ መረጃዎች እየወጡ ይገኛሉ። በተለይ ሃጫሉ አዲስ አበባ ውስጥ ተደበደበ፣ ተፈነከተ እየተባለ ብዙ እየተወራ ይገኛል። እንደዚሁም ደግሞ እሱም ከዶክተር አብይ ስም ጋር በተያያዘ ብዙዎችን አስቀይሟል የሚልም ትችትም እየደረሰበት ይገኛል። ለመሆኑ እውነታው ምንድን ነው ስንል መረጃዎችን ፈለግ ፈለግ አድርገናል። እነሆ ከቢቢሲ ላይ ያገኘነውን ጉዳይ እንነግራችኋለን። ቢቢሲም ይሄ ጉዳይ እውነታው ምንድን ነው ሲል አጣርቶት በድረገጹ ላይ እንዲህ አስነብቦናል። እስኪ በቀጥታ እሱን ነገር ልንገራችሁ። ታዋቂው የኦሮምኛ ድምፃዊ ሃጫሉ ሁንዴሳ አዲስ አበባ ውስጥ በአንድ ጎዳና ላይ በመኪና እየተከተሉ ሲሰድቡኝ ነበር ካላቸው ሰዎች ጋር አለመግባባት ውስጥ ገብቶ እንደነበረ ተናግሯል። ሃጫሉ ማንነታቸው አይታወቁም ካላቸው ሰዎች ጋር ሲነጋገርና ሌሎች ሰዎች ደግሞ ለመገላገል ሲጥሩ የሚያሳይ ቪዲዮ በማህበራዊ መገናኛ መድረኮች ላይ በስፋት ሲዘዋወሩ ቆይተዋል ይላል የቢቢሲ ዘገባ። ነገሩ የተከሰተው ሜክሲኮ አካባቢ በተለምዶ ኮሜርስ የተባለው ስፍራ ላይ እንደሆነ በተንቀሳቃሽ ምስሉ ለማወቅ ተችሏል። አንዳንዶች ድምፃዊ ጥቃት እንደተፈጸመበት ቢናገሩም በቪዲዮ ላይ እንደሚታየውና እርሱ እንደሚናገረው ስሜታዊ ከሚያደርጉ ቃላት ልውውጥ በስተቀር ጉዳት የሚያስከትል ጸብ አልነበረም ሲል መስክሯል። ነገር ግን ሌሎቹ ሌላም ብዙ ብዙ ነገር ብለውበታል። ክስተቱ የሚያሳየው ተንቀሳቃሽ ምስል ላይ ድምፃዊው ከመኪናው ወርዶ በሚናገርበት ጊዜ ሌሎች ሰዎች ለመገላገል ሲሞክሩና ሌሎች ሰዎችም በስፍራው ሲሰበሰቡ ይታያል። በተጨማሪም መኪናው የቆመው ሌሎች ተሽከርካሪዎች በሚያልፉበት ቦታ በመሆኑ መንገድ ተዘግቶባቸው መኪኖቹ ጥሩምባ ሲያሰሙ እንደነበር ይዘግባል። በአካባቢው የነበሩ ሰዎች ሃጫሉ ወደ መኪናው እንዲሄድ ሲያግባቡት በንዴት አብይ ላይ ነው በማለት በቁጣ ስሜት ሲናገር እንደነበር ይደመጣል። ድምፃዊው እንደሚለው ድርጊቱ ያጋጠመው ማክሰኞ ዕለት ሲሆን ከአፍሪካ ሕብረት ጽሕፈት ቤት ጀምሮ ግለሰቦቹ እየተከታተሉ እስከ ሜክሲኮ ድረስ ሲሰድቡት እንደነበረም ገልጿል። ለቢቢሲ ሲናገር እኔ ሰውን አከብራለሁ፣ ነገር ግን እንዲህ መብቴን የሚጥስ ነገር ሲገጥመኝ ከማንም ፍቃድ አልጠይቅም በማለት የሰዎቹ ድርጊት እንዳስቆጣው ይጠቅሳል። ግለሰቦቹ ይሰነዝሯቸው የነበሩ ቃላት ስሜት ውስጥ የሚያስገቡ ስለነበሩ ሜክሲኮ አካባቢ መኪናውን አቁሞ ሲከተሉኝ ነበር ያላቸውን አራት ሰዎች ወደ ነበሩበት ሊያናግራቸው መሄዱና ሰዎች መሰብሰባቸውን ይናገራል። የሰዎቹ ንግግር በዝምታ ማለፍ አስቸጋሪ ነበር የሚለው ሃጫሉ ፍላጎታቸው በሚሰነዝሯቸው ቃላት ስሜታዊ በማድረግ አምባጓሮ ለመፍጠር እንደነበረም ተናግሯል። ድምፃዊ ሃጫሉ እንደሚለው እንዲህ አይነቱ አጋጣሚ እንደተደጋገመበትና በዚህ ወር ውስጥ ይህ ለሁለተኛ ጊዜ መሆኑም ተናግሯል። እንዲህ አይነቱ ድርጊት የሚፈጽሙ ሰዎች ላይ መንግስት ተገቢውን እርምጃ በመውሰድ ስርዓት አልበኝነትን ለማስቆም የሚጠበቅበትን ማድረግ እንዳለበትም አስገንዝቧል። ጎዳና ላይ ከተከሰተው ከዚህ ውዝግብ በኋላ ፖሊስ ከስፍራው በመድረስ እንደገላገላቸውና ለገሃር አካባቢ በሚገኝ ፖሊስ ጣቢያ ሄደው ግለሰቦቹ ጥፋተኛ መሆናቸውን አምነው ተለቀዋል ሲል ተናግሯል። ግለሰቦቹ ይሰነዝሩት የነበሩት ቃላት ከጥላቻ የመነጩና ስሜታዊ ያደርጉ እንደነበረ ሃጫሉ ቢናገርም ከግለሰቦቹ ጋር ወደ ፖሊስ ጣቢያ ከሄዱ በኋላ ነገሩ በቀላሉ ማብቃቱን ተናግሯል።
በክስተቱ ወቅትም እርሱ መንገዱን በመዝጋቱ ይቅርታ መጠየቁና ተገቢ ያልሆኑ ቃላት ሰንዝሯል የተባሉ ግለሰቦችም ይቅርታ እንደጠየቁ ሀጫሉ ለቢቢሲ አስረድቷል ሲል መረጃውን አጠናቋል። እንግዲህ አድማጭ ተመልካቾቻችን፣ በሀገራችን በሬ ወለደ ትርክቶች በአሁንም ድረስ በማህበራዊ ሚዲያዎች እየተስፋፉ ይገኛሉ። እንዲህ አይነቱ ደግሞ ሀገሪቱን እንዳትረጋጋ ከሚያደርጉ ዋና ዋና ጉዳዮች መካከል አንዱ ነው። ስለዚህ የሚነገሩ መረጃዎች እውነትነታቸውን ቆም ብለው ማየት ተገቢ ነው ብለን እናምናለን። ስለተመለከታችሁን እናመሰግናለን። ሁሌም እውነት እውነት መረጃዎች ወደ እናንተ እንዲደርሷችሁ ቻናላችንን subscribe አድርጉልን። ስላያችሁን ስላደመጣችሁን እናመሰግናለን። ሰላም የኢትዮጵያ ዛሬ ቻናል ተመልካቾቻችን፣ እንዴት ናችሁ? ሰላም ናችሁ? ሁሌም እውነት እውነቱንና አዳዲስና ትኩስ መረጃዎችን ይዘንላችሁ የምንቀርበው እኛ ኢትዮጵያ ዛሬ እንዴት ዋለች ብለን የምንጠይቀው የዚህ ዩቲዩብ አቅራቢዎች ነን። ሰላምታችን በያላችሁበት ይድረሳችሁ። የዛሬው ቪዲዮአችን ሰሞኑን አነጋጋሪ ወደ ሆነው ወደ አጫሉ ጉዳይ እንሄዳለን። አጫሉ በኦሮምኛ ሙዚቃ በጣም ታዋቂ የሆነ አርቲስት ነው። በተለይ ደግሞ በኦሮሞ ብሔረሰብ ተወላጆች ዘንድ እጅግ ተወዳጅና የሱ ሙዚቃ ማቀንቀን በመድረክ ላይ ሲናገራቸው ሲዘፍናቸው ስሜታዊ የሚሆኑ ኢትዮጵያውያንን መስማት ማየት እንግዲህ አዲስ አይደለም። ታዲያ ሰሞኑን በአዲስ አበባ ጎዳና አጋጠመው ተብሎ በተለያዩ ማህበራዊ ሚዲያዎች እየተሰራጩ ያሉ ቪዲዮዎችን አይተናል። በዚህ ቪዲዮዎች ላይ ታዲያ እውነትም የሆኑ እውነትም ያልሆኑ መረጃዎች እየወጡ ይገኛሉ። በተለይ ሀጫሉ አዲስ አበባ ውስጥ ተደበደበ፣ ተፈነከተ እየተባለ ብዙ እየተወራ ይገኛል። እንደዚሁም ደግሞ እሱም ከዶክተር አብይ ስም ጋር በተያያዘ ብዙዎችን አስቀይሟል የሚልም ትችትም እየደረሰበት ይገኛል። ለመሆኑ እውነታው ምንድን ነው ስንል መረጃዎችን ፈለግ ፈለግ አድርገናል። እነሆ ከቢቢሲ ላይ ያገኘነውን ጉዳይ እንነግራችኋለን። ቢቢሲም ይሄ ጉዳይ እውነታው ምንድን ነው ሲል አጣርቶት በድረገጹ ላይ እንዲህ አስነብቦናል። እስኪ በቀጥታ እሱን ነገር ልንገራችሁ። ታዋቂው የኦሮምኛ ድምፃዊ ሀጫሉ ሁንዴሳ አዲስ አበባ ውስጥ በአንድ ጎዳና ላይ በመኪና እየተከተሉ ሲሰድቡኝ ነበር ካላቸው ሰዎች ጋር አለመግባባት ውስጥ ገብቶ እንደነበረ ተናግሯል። ሀጫሉ ማንነታቸው አይታወቁም ካላቸው ሰዎች ጋር ሲነጋገርና ሌሎች ሰዎች ደግሞ ለመገላገል ሲጥሩ የሚያሳይ ቪዲዮ በማህበራዊ መገናኛ መድረኮች ላይ በስፋት ሲዘዋወሩ ቆይተዋል ይላል የቢቢሲ ዘገባ። ነገሩ የተከሰተው ሜክሲኮ አካባቢ በተለምዶ ኮሜርስ የተባለው ስፍራ ላይ እንደሆነ በተንቀሳቃሽ ምስሉ ለማወቅ ተችሏል። አንዳንዶች ድምፃዊ ጥቃት እንደተፈጸመበት ቢናገሩም በቪዲዮ ላይ እንደሚታየውና እርሱ እንደሚናገረው ስሜታዊ ከሚያደርጉ ቃላት ልውውጥ በስተቀር ጉዳት የሚያስከትል ጸብ አልነበረም ሲል መስክሯል። ነገር ግን ሌሎቹ ሌላም ብዙ ብዙ ነገር ብለውበታል። ክስተቱ የሚያሳየው ተንቀሳቃሽ ምስል ላይ ድምፃዊው ከመኪናው ወርዶ በሚናገርበት ጊዜ ሌሎች ሰዎች ለመገላገል ሲሞክሩና ሌሎች ሰዎችም በስፍራው ሲሰበሰቡ ይታያል። በተጨማሪም መኪናው የቆመው ሌሎች ተሽከርካሪዎች በሚያልፉበት ቦታ በመሆኑ መንገድ ተዘግቶባቸው መኪኖቹ ጥሩምባ ሲያሰሙ እንደነበር ይዘግባል። በአካባቢው የነበሩ ሰዎች ሀጫሉ ወደ መኪናው እንዲሄድ ሲያግባቡት በንዴት አብይ ላይ ነው በማለት በቁጣ ስሜት ሲናገር እንደነበር ይደመጣል። ድምፃዊው እንደሚለው ድርጊቱ ያጋጠመው ማክሰኞ ዕለት ሲሆን ከአፍሪካ ሕብረት ጽሕፈት ቤት ጀምሮ ግለሰቦቹ እየተከታተሉ እስከ ሜክሲኮ ድረስ ሲሰድቡት እንደነበረም ገልጿል። ለቢቢሲ ሲናገር እኔ ሰውን አከብራለሁ፣ ነገር ግን እንዲህ መብቴን የሚጥስ ነገር ሲገጥመኝ ከማንም ፍቃድ አልጠይቅም በማለት የሰዎቹ ድርጊት እንዳስቆጣው ይጠቅሳል። ግለሰቦቹ ይሰነዝሯቸው የነበሩ ቃላት ስሜት ውስጥ የሚያስገቡ ስለነበሩ ሜክሲኮ አካባቢ መኪናውን አቁሞ ሲከተሉኝ ነበር ያላቸውን አራት ሰዎች ወደ ነበሩበት ሊያናግራቸው መሄዱና ሰዎች መሰብሰባቸውን ይናገራል። የሰዎቹ ንግግር በዝምታ ማለፍ አስቸጋሪ ነበር የሚለው አጫሉ ፍላጎታቸው በሚሰነዝሯቸው ቃላት ስሜታዊ በማድረግ አምባጓሮ ለመፍጠር እንደነበረም ተናግሯል።
ድምፃዊ ሀጫሉ እንደሚለው እንዲህ አይነቱ አጋጣሚ እንደተደጋገመበትና በዚህ ወር ውስጥ ይህ ለሁለተኛ ጊዜ መሆኑም ተናግረዋል። እንዲህ አይነቱ ድርጊት የሚፈጽሙ ሰዎች ላይ መንግስት ተገቢውን እርምጃ በመውሰድ ስርዓት አልበኝነትን ለማስቆም የሚጠበቅበትን ማድረግ እንዳለበትም አስገንዝቧል። ጎዳና ላይ ከተከሰተው ከዚህ ውዝግብ በኋላ ፖሊስ ከስፍራው በመድረስ እንደገላገላቸውና ለገሃር አካባቢ በሚገኝ ፖሊስ ጣቢያ ሄደው ግለሰቦቹ ጥፋተኛ መሆናቸውን አምነው ተለቀዋል ሲል ተናግሯል። ግለሰቦቹ ይሰነዝሩት የነበሩት ቃላት ከጥላቻ የመነጩና ስሜታዊ ያደርጉ እንደነበረ ሀጫሉ ቢናገርም ከግለሰቦቹ ጋር ወደ ፖሊስ ጣቢያ ከሄዱ በኋላ ነገሩ በቀላሉ ማብቃቱን ተናግሯል። በክስተቱ ወቅትም እርሱ መንገዱን በመዝጋቱ ይቅርታ መጠየቁና ተገቢ ያልሆኑ ቃላት ሰንዝሯል የተባሉ ግለሰቦችም ይቅርታ እንደጠየቁ ሀጫሉ ለቢቢሲ አስረድተዋል።